ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በቀደመው ፕሮግራማችን የመልከ ጼዴቅን የመጀመሪያውን ክፍል ተመልክተናል። ዛሬ ደግሞ ቀጣዩን ክፍል እንመለከታለን። አብርሃምም ከመልከ ጼዴቅ አፍ የሰማውን የምስራች ቃል የተስፋውንም ዘር መምጣት ከሰማና በረከት ከተቀበለ በኋላ ከሳሌም ድንኳኑ ወደ ተከለበት አጌና ለእግዚአብሔር ምስጋና ወደሚያቀርብበት ወደ ኬብሮን በሰላም ተመለሰ። እንዲህም ሆነ፣ የእግዚአብሔር ካህን መልከ ጼዴቅና ሶስቱ ልጆች ሃሎ ወደሚባለው ቦታ ደርሰው ሰማያትንና ምድርን ፈጥሮ ለሚገዛ ለኤልሻዳይ እግዚአብሔር የእህልና የወይን ጭማቂ የሆነ መስዋዕት አቅርበው የእግዚአብሔር ስም በክብርና በዜማ ጠርተው ካመሰገኑትና ከቀደሱት በኋላ የዕጣ ክፍላቸውን አገር ያውቁና ይለዩ ዘንድ እንዲህ አደረጉ። አንደኛ ከአብርሃም የተረከቡትን እንቋሪያና ዕጣን ከርቤ አንደኛ መደብ፣ ሁለተኛ ህብስት የያዘውን የመሶብ ወርቅ ሁለተኛ መደብ፣ ሶስተኛ የወይን ጭማቂ ውሃ የሞላውን የወርቅ ጽዋ ሶስተኛ መደብ አርግተው ዕጣ ተጣጥለው ተካፈሉ። እንቋሪያውን ዕጣኑ ከርቤው ለኢቴል፣ የወርቁ ጽዋ ለሐሙኤል፣ የመሶቡ ወርቅ ለአቤሜሌክ ደረሰና ሁሉም እንደ ዕጣቸው ድርሻ ወሰዱ። የልዑል እግዚአብሔር ካህን መልከ ጼዴቅ በመንፈስ ተሞልቶ ትንቢቱን በእነርሱ ላይ ተናገረ። የጊዮንን ውሃ የምትጠጣና ጊዮን በሚፈስበት ምድር የምትኖር አኒኤል ተብሎ በሚጠራው በእግዚአብሔር ወንዝ ዳርቻ የምትኖር አንቋሪያ የደረሰ ኃያል ሆይ፣ ለሰላሙ ንጉሥና ለካህናት አለቃ ለቸሩ ጌታ የደረሰን የእንቋሪያና ዕጣ ክፍልህን ከሆነው ከምድር ከምታገኘው እንቅዮጵና የከበረውን ሉል ከወርቅ አመልማል የተሰራውን በፍታ ገጸ በረከት ይሁን ብለህ በእጆች አቅርብለት። ከርቤውንና ዕጣኑንም ለስሙ ክብር መድኃኒት የሆነ ዘንድ አጢስለት። የእግዚአብሔር መንግሥት ኃላፊ አንተ ክርስቶስ ብለህ ጠርተህ በክብር ቀድሰው፣ በፊቱም ተንበርክከህ ስገድለት። ኢቴልም ለመልከ ጼዴቅ እንዲህ አለው፣ የሰላሙ ንጉሥ የሆነው ክርስቶስ የሚነግስበት ዘመኑና ጊዜው ወይም ወሩና ቀኑ መቼ ነው? እርሱ እስከ ማን ዘር እንደሚወጣና በየት አገር እንደሚነግስ የሚመጣበትን ጊዜ ለይተህ ንገረኝ አለው። መልከ ጼዴቅም አለ፣ እርሱ ራሱ የሚገልበት ዘመን እስከሚደርስ ድረስ እንቋሪያውን በየዓመቱ ከወሩና ከቀኑ መጀመሪያ ላይ አስተውለህ ተመልከተው። የራብና የቸነፈር ዘመን ሲሆን ይዘጋል፣ እንዳንተ ቀለሙም ይጠቁራል። ነገር ግን የንጋቱ ኮከብ ብርሃንና የእንቋሪያው ብርሃን አንድ አይነት ሆኖ ሲበራና ሲያንጸባርቅ ጊዜው እንደደረሰ ታውቃለህ። የሚወለድበትን አገር የብርሃኑ ጨረር ያመለክታል። እርሱ ባለበት ላይ የኮከቡ ብርሃን ይሰግድለታል ታያለህ። ይህ ሁሉ በአንተ ዘመን ሳይሆን በልጅ ልጅ ዘር ይፈጸማል። ይህንንም የእግዚአብሔር ምስጢር ነውና ለልጅ ልጅ እንዲተላለፍ ዘመኑን እንዲያውቁት በልባቸው እንዲይዙት በአንደበት ያስተውሉት ዘንድ ንገራቸው። አንተም ጊዮን ከሚፈስበት ጀምረህ እስከ ጊዮን ምንጭ ባለው ምድር ንገስ። ከእግዚአብሔር የተቀበልከውን ክህነት ጠብቅ። አምላካችንን ለዘላለም ቀድስ፣ ስሙንም ባርክ አለውና ከ49 ካህናት ጋር ሹሞ ወደ ምድያም ላከው። በዚያም የምድያም ንጉሥና የእግዚአብሔር ካህን ይሆን ዘንድ ተነስቶ ተጓዘ። እንዲሁ ታናሹ ልጁን ሐሙኤልንም እንዲህ አለው፣ ኤፍራጥስና ጤግሮስ በሚፈስበት ምድር ሚስቶችህንና ልጆችህን አስፍርበት፣ የዕጣ ርስትህ ነውና። ከባዶ ጽዋ ውሃ እንደተገኘ ሁሉ ውሃ በአንተ ዘንድ የከበረ ይሆናል፣ በውሃውም ሰክረህ ትወድቃለህ። ነገር ግን ይህን እስከሚሆን የጥፋት ምሳሌ በሆነችው በባቢሎን ፍርስራሽ ከተማ የራቢና የረሆቦት ንጉሥ ሆነህ ስምህም ሐሙራቢ ተብለህ ትኖራለህ እንጂ ሐሙኤል ብሎ የሚጠራ የለም። የመጨረሻው ልጁን አቤሜሌክን ተመልክቶ አሁንም እስከሚመጣው ድረስ ከአብርሃም ዘር ተቀላቅለህ በአብርሃም ዘር እንጂ በአንተ ዘር አትጠራም። የዮርዳኖስ ውሃ የሚፈስበት ምድር ሁሉ ድንኳንህን ይዘርጋ። አንተ የመጨረሻ ልጅ ነህና አባቴ ነህ፣ እኔም ልጅህ ነኝ። አንተ ያለህበት ሰፈር የምሕረት አዋጅ የሚሰማባት፣ የነጻነት ዜና የሚነገርባት፣ የምስራች ደውል የሚስተጋባባት የሕዝብ አውድማ ናትና ከእርሷ በማረፍ ደስ ይበል። ስለ ራሱ ደግሞ መልከጼዴቅ እንዲህ ሲል ትንቢት ተናገረ። እኔ የሰላም ሰው የጽድቅ ንጉሥ ሳለው ሰላም ሳይሆን ሰላም እላለሁ። የፍጻሜው ሰላም እስከሚመጣ ድረስ ሰላም አይሆንም። አንተ እኔም እነዚህ አገልጋዩና ተላላኪው እንሆን ዘንድ በአብርሃም ዘር ስር እናድራለን። ማደሪያውም ያማረ ስሙ የከበረ እውነተኛ ጌታ እርሱ ነውና አስቀድሞ ከካህናቱ በፊት እንዳገለገልነው የላከኝ በመረጠው ሰው ላይ አድሬ እውነቱን የማናገር መጪውን ጊዜ በምሳሌ የማመላክትና በራእይ የማሳይ ባለራእዮችን ትንቢት የማናገር እኔ ከእርሱ እውነት የተገኘው እውነት ነኝና አትፍራ፣ አትሽሽ፣ አትደንግጥ። እንዳንተ በነቢይ ላይ አድሬ ለፈጠረው እሰግዳለሁ፣ ለፈጠረህ እሰግዳለሁ፣ ስለ እርሱም አመሰግራለሁ። እርሱ በላከኝ ሁሉ እገኛለሁ። መልእክቱን አደርሳለሁ። የክህነት አገልግሎቴ በእርሱ ፊት የከበረ በቃሉ የሰለጠነ ፍጹም ነውና ደስ ይበለ። በዚህ እግዚአብሔር ቸርነት ይገለጻል ይታወቃል። እርሱ ቸር አባት ጌታ ነውና ለዘላለሙ በሰው ልጅ አንደበት ይክበር ይመስገን። እርሱ የማይታይ መንፈስ ነውና በነቃ መንፈስ ሊመሰገን ይገባል ሲል መልከ ጼዴቅ በመንፈስ ተሞልቶ ተናግሮ ሲጨርስ በመካከላቸው ደመና የመሰለ መጣና ከፈላቸው። ከዚያ ወዲህ ልጆቹ አላዩትም። እግዚአብሔርም ለዘላለም ካህን አድርጎ የቅዱሳንን አጽም እንዲጠብቅ በኋላ ጽዮን ከተባለው ከራማ ኮረብታ ወደ እግዚአብሔር ተራራ ወደ ኮሬብ ወስዶታል። የልዑል እግዚአብሔር ካህን መልከ ጼዴቅ ሐሳቡ የጠራ ፍጹም ጻድቅ ብቁ ነበርና የእግዚአብሔር መንገድ የተከተለ አካሄዱ እንደ ሄኖክ የጽድቅ ስራው ፍጹም እንደ ኖህ ነበረ። በሄኖክና በኖህ የከበረ የጸጋ መንፈስ ለዘላለም እግዚአብሔር ያመሰግን ዘንድ በነቢያት ላይ አድሮ የሚሆነውን ሁሉ ከመሆኑ በፊት አስቀድሞ አናግሯል። ያናገረውም ሁሉ አስፈጽሟል። እንዲሁ በሙሴ ላይ አድሮ የታምራትን ያሳየ ሕግንም ያስደነገገ በኢያሱ ላይም አድሮ የሳሌምን ምሳሌ ምድርን ያስወረሰ በሳሙኤል ላይ ሆኖ ቅባ መንግስትን ለዳዊት የቀባ በኢሳይያስ ላይ ሆኖ ስለ ተስፋው ዘር መወለድ ያናገረ በኤልያስ ላይ አድሮ ነፋሳትን ያሰረ ፍጹም መንፈስ የነበረ ሲሆን ደጋግሞ ከስጋና ከደም ፈቃድ የተወለዱት ነቢያት መርጦ ያነሳሳ ገና ሳይወለድ በእናቱ ማኅፀን ሳለ ዮሐንስን ለተስፋው ዘር እንዲሰርግ ያደረገ አንዱ የእግዚአብሔር መንፈስ ነው እንጂ ሌላ መናፍስት ከሌላ እንጂ ሌላ ከመናፍስት መካከል የተነሳ አይደለም። ነገር ግን እውነተኛው የእግዚአብሔር መንፈስ የጸጋ ስጦታን ለእያንዳንዱ ያድላል፣ ይሰጣል። መልከ ጼዴቅ የልዑል እግዚአብሔር ካህን የአዳምን አጽም ከዕጣንና ከከርቤ ጋር በወርቅ ሳጥን ለብጦ የሰላሙ ንጉሥ በሥጋ እስከሚገለጥና እስከሚመጣ ድረስ በካህን እጅ ይቆይ ዘንድ ወስዶ በክብር በኮሬብ ዋሻ አስቀመጠው። እርሱም ከራማ ተራራና ከኮሬብ ዋሻ መካከል በእቡይ ማረፊያውን አደረገ። አንዳንድ ጊዜም ከኮሬብ ወደ ራማ ኮረብታ እየወጣ መስዋዕት ለእግዚአብሔር ያቀርባል። ይሄውም በመንፈስ አካል እንጂ በስጋና በደም በአጥንት አካል አይደለም። እግዚአብሔር ለመረጣቸውና ከዚህ ዓለም እያሉ ከዚህ ዓለም ደስታ ለተለዩ ባህታዊዎች በየጊዜው መልከ ጼዴቅ ይጎበኛቸዋል፣ ያጽናናቸዋል። የእግዚአብሔር ስራ ባመኑት ሰራዊቶቹ ልጆች ዘንድ ነው። የቅዱሳን በረከት ረድኤት አይለየን። የእግዚአብሔር ቸርነት በዚህ ነውና። መልከ ጼዴቅ ካህን እግዚአብሔር ልዑል መጽአ እምደብረ ራማ ከመ ይትቀበሎ ለአብርሃም በፍስሐ ወበሐሴት ወአፍጠነ አብርሃም ሶበ ነጸሮ ለመልከ ጼዴቅ ሰገደ ሎቱ ወወሀቦ ወርቀ ወዕጣነ ወከርቤ ምስለ አጽመ አዳም ወእንቋርያ ወአስራተ እምኩሉ ዘሀሎ ምስሌሁ። ወመልከ ጼዴቅ ባረኮ ለአብርሃም በረከተ ሰናያት። ወእምድኅረ ዝንቱ አብርሃም ተቄረበ ቁርባነ እምነ መልከ ጼዴቅ ወእምስጢራተ ቅድሳት ዘመልከ ጼዴቅ ቀደሶ ወባረኮ ለአብርሃም በእደዊሁ እስመ ውእቱ ካህነ እግዚአብሔር ዐቢይ ወልዑል አኮ በእደ ብእሲ አላ ቅብአቱ እምእደ እግዚአብሔር አምላክ። ወእምድኅረ ተቄረበ አብርሃም እምነ መልከ ጼዴቅ ይቤሎ እግዚአብሔር ለአብርሃም ኢትፍራህ ዐቢየ ፍርሃተ በቅድሜየ ወመልከ ጼዴቅ ካህንየ ባረከ ላዕሌከ ወረሰየከ ኅቡረ ምስሌሁ በጸጋ ሰማያት። ወካዕበ ይቤሎ እግዚአብሔር ለአብርሃም ባረኮ አነ እባርከከ ወአብዝኆ አስተባዝኀከ ዘርአከ ላዕለ ገጸ ምድር። ወተረፈ ወመልከ ጼዴቅ ኅቡረ ውስቴታ ለይእቲ ቅድስት ሀገር ኢየሩሳሌም ወነገሥተ ኢዮጵ ይመጽኡ ኀቤሁ ወይትባረኩ እምኔሁ እስከ ዕለተ ፍልሰቱ ፍጻሜተ ሕይወቱ ውስተ ዝንቱ ዓለም። ይቆየን። የመልከ ጼዴቅ ሕይወትና ታሪክ ይህን ይመስላል።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።